እያገኘሁበት ያለሁት ይሄ ስራ ነው። ስራውን የምጀምረው ከስዕል ነው። ያየሁትን ነገር ወደ ስዕል ነው የማወርደው። ትንሽ ከስዕል የተወሰነ ብዙም ጎበዝ ባልባልም ግን የምሰራውን ነገር ጥሩ እንትን ያደርግልኛል። ያችን እንደገና በእንጨቱ ላይ በተወሰነ ደረጃ በእጄ የተለማመድኩትን ነገር እንጨቱ ላይ የሚወስደውን ቦታ ስለምገምተው የፊቱንም የጠቅላላ ሰውን እንትኑን ሙሉን አካሉን ለመስራት የሚወስደውን የእንጨት መጠንም ስለሚያሳውቀኝ በቾክና በተለያዩ በስክሪፕቶዎች እንጨቱ ላይ እሰራዋለሁ። እነዛን ነው መጀመሪያ ወደ ተለያየ ቅርጽ ማወጣቸው ቦረቡራቸው። ከዛ በኋላ ቀስ እያለ ነው እየመጣ የሚሄደው እያየሁት። ቦረቦርኩ ነው። ጊዜ ትንሽ ይወስዳል ያ እና ተዛማጅነት አለው ስዕልና ቅርጻ ቅርጽ። ያው ያ ካልሆነ ቅርጹን ብቻ መስራት ትንሽ አስቸጋሪ ነው የሚሆነው። የተወሰነ የስዕል ሀሳብ ይፈልጋል። በጣም ነው የሚወዷቸው። አንበሳን ስሰራ በጣም ነው ደስ የሚለኝ። በጣም ለምን ብዙ ደፋርነቱ፣ ጀግንነቱ እና ያለው ገጸ ባህሪ በጣም ደስ ስለሚለኝ እኔም ስሰራ ደግሞ ያ ስሜት እውነት ነው ይጋባኛል፣ እንትን ያደርገኛል። ከዛ ተነስቼ ነው እሱን ልሰራ።
ከዚህ ከመጣው በኋላ ቅርጻ ቅርጽ እንደሚሰራ አየሁ እና ቅርጻ ቅርጽ ከነዚህ ከእንቁራሪቶቹ ነው የምጀምረው እና አሁን የነዚህን እንትን ነው የምወስደው። ከዛ ቀስ እያለ በሂደት ወደ አንበሳ፣ ወደ አሞራ ምናምን እነሱን ይሰራሉ።
ይሄንን እየተማሩ፣ ይሄንን እያዩ፣ እየወደዱት እየለመዱት እንዲሄዱ ነው ራሴ ነኝ ጥረት የማረግላቸው የማረግባቸው። እና የለመዱት የወደዱትም አሉ። በአሁን በግላቸውም የሚሰሩ ልጆች አሉ። ይህን ስራ ግን ብዙ አጥጋቢ አይደለም፣ እንደ ፈርኒቸር ስራ አርኪ አይደለም።
ፈርኒቸር ልለምድ ነው ወደዚህ የመጣሁት። ከዛ ስመጣ ወደ ቅርጻ ቅርጽም አለ፣ ፈርኒቸርም አለ። ከአሁን በፊት የስራው ልምድ ሁለቱም የስራ ልምድ የለኝም። ገና የእሱ ረዳት
ማየት፣ መንካት፣ እነዚህን ነገሮች መስራት በጣም ይፈልጋሉ እና መምጣት መጎብኘት እና የእነዚህን ስራዎች ማየት ይፈልጋሉ። እነሱም ማምጣት እና እዚህ ቦታ ማስቀመጥ በጣም ከባድ ነው። ከሁለት ከሶስት ልጆች በላይ እዚህ ጋር ስለማይዝ እነዚህ ልጆች እንኳን መርዳት ወይ ማሳየት ብችል፣ የተሻለ ቦታና ሁኔታ ቢመቻች።
ዘግተው መንገድ እንትን ብለው ነው የሚቀመጡት እና እነዛን ሰብስቤ አምጥቼ ወደምፈልገው ነገር ለማምጣት የማይመቹ ሁኔታ
ነገር እንዲኖረኝ እፈልጋለሁ። እንደዚህ ቅርጻ ቅርጽ።
በስራዬ ላይ ብዙ ሰዎች ረድተውኛል። ከረዱኝም ውስጥ ዋናዎቹ ይሄን ቤትን ይሄችን ቦታ እንድጠቀምባት የፈቀዱ የቤቱ ባለቤቶች ናቸው እና ብዙም ሳይጫኑኝ ስራዬን በደንብ እንድሰራ፣ ሀሳቤን መግለጽ እንድችል፣ ያለኝን እውቀት መስራት እንድችል ስለፈቀዱ በጣም ነው።